የሽግግር ፍትህ ፖሊሲ ተፈጻሚ እንደሚሆን ቢገለጽም ውጤታማነቱ ግን አጠራጣሪ መሆኑን አሻም ያነጋገረቻቸው የሕግ ባለሙያዎች ተናገሩ። የተሽከርካሪዎች የካርበን ልቀት መጠን ላይ ገደብ የሚጥል መመሪያ መዘጋጀቱን የትራንስፖርትና ሎጂስቲክስ ሚኒስትር ለአሻም ተናገሩ። የእስራኤል ጦር የሰብአዊ እርዳታ ፍሰትን ለማገዝ የቀን ውጊያ እንደሚያቆም አስታወቀ። የሽግግር ፍትህ ፖሊሲ ተፈጻሚ እንደሚሆን ቢገለጽም ውጤታማነቱ ግን አጠራጣሪ መሆኑን አሻም ያነጋገረቻቸው የሕግ ባለሙያዎች ተናገሩ። ሚስጥረ ስላሴ ታምራት።
ጥቅምት 23 ቀን 2015 ዓመተ ምህረት በተፈረመው የፕሪቶሪያው የዘላቂ ግጭት ማቆም ስምምነት መሰረት በኢትዮጵያ የሽግግር ፍትህ ህልው እንደሚሆን ተደንግጓል። ስምምነቱ ከተፈረመ ከ2 ወራት በኋላ በጥር 2015 ዓመተ ምህረት ፍትህ ሚኒስቴር ባዋቀራቸው የባለሙያዎች ቡድን አማካኝነት የሽግግር ፍትህ ፖሊሲ ረቂቅ ሰነድ ይፋ ተደርጓል። ይህ ሰነድ ይፋ ከተደረገ አንድ ዓመት በኋላ በሚኒስትሮች ምክር ቤት በኩል መጽደቁ ይታወሳል። ይህ የሽግግር ፍትህ ፖሊሲን በተመለከተ የተለያዩ አስተያየቶች ቢሰነዘሩም መንግስት ግን በጎ ጎኑ እንደሚያመዝን ደጋግሞ ተናግሯል። ለአብነትም ከሰሞኑ ከኢዜአ ጋር ቆይታ ያደረጉት የፍትህ ሚኒስትር ዴኤታ በላይሁን ይርጋ ለተፈጸሙት የሰብአዊ መብቶች ጥሰቶች ከተለመደው የፍትህ ስርዓት ወጣ ባለመልኩ ሌሎች መፍትሄዎችን ማበጀት አስፈላጊ የሆነበትን አመክንዮ ያስረዱበት ይገኝበታል።
የእርስ በርስ ጦርነቶች አሉ፣ የሰብአዊ መብት ጥሰቶች አሉ፣ ሌሎችም መሰል ጉዳዮች ስላሉ እነዚህ ሲወርዱ ሲዋረዱ ሲንከባለሉ መጥተው አሁን ባለንበት ሁኔታ የተለየ አካሄድ ተከትለን ሄደን የመጨረሻ እልባት ለመስጠት የሚያስችል ደረጃ ላይ ስለደረስን በኢትዮጵያ ውስጥ በአሁኑ ሰዓት የሽግግር ፍትህን ተግባራዊ ማድረግ አስፈላጊ ነው ብለን መውሰድ የምንችልበት ደረጃ ላይ ደርሰናል ማለት ነው።
ይህ የሽግግር ፍትህ የተሰኘውን የፖሊሲ ሰነድ ረቂቁን ያዘጋጁት በመንግስታዊው የፍትህ ሚኒስቴር አማካኝነት እንደመሆኑ ገለልተኝነታቸው ተደጋግሞ ጥያቄ ውስጥ ሲገባ እንደነበረ ተስተውሏል። ይህንን ምልከታ የሚጋሩት የህግ ባለሙያው ሙስጠፋ ሽፋ አንድ ሂደት ገለልተኛ ነው ለማለት አስቀድሞ የተዋቀረበት ሂደት ሊጤን ይገባል በማለት፣ ነገር ግን ይህ በተደጋጋሚ እየተጠራ ያለው የሽግግር ፍትህ ከመጀመሪያው አንስቶ በመንግስት እጅ የሚገኝ ከመሆኑ ጋር ተያይዞ እንደ አንድ ባለሙያ ተአማኒነት ይኖረዋል ብለው እንደማያምኑ በመግለጽ ማብራሪያቸውን ጀምረዋል።
አንድ ህግ ባለሙያ ማነሳው ነፃና ገለልተኛ ነው ገና ከአወቃቀሩ ይጀምራል። ወይም due process ሲደረግ ገና የ process ሂደቱ ሲደረግ አንደኛ ይሄኛው የሽግግር ፍትህ ለማምጣት በነፃ በገለልተኛ ወገን ባልተዋቀረበት ሁኔታ ላይ ቀጣይ ላይ ደግሞ የታሰበውን ጎል ያመጣል ማለት አስቸጋሪ ነው። ምክንያቱም ሁሉን ነገሩን role የተደረገው እንደ state ነው የተደረገው፣ መንግስት ነው ያደረገው። መንግስት ባደረገው ነገሮች ላይ ደግሞ አሁን ልክ እንትን ላይ በሀገራዊ ምክክር ኮሚሽኑ ላይ የሚነሱ ሀሳቦች ናቸው ሊነሳ የሚችለውም እዚህ ላይ ምን ያህል ነው አሳታፊነቱ፣ ከእንደገና ደግሞ represent የሚደረጉት ግለሰቦች ደግሞ ምን ያህል ነጻ ገለልተኛ ናቸው የሚለው ላይ ሂደት ብዙም እኔ ታማኒነት ይኖረዋል ብዬ አልጠብቅም። ራሱ
መንግስት የበዳይ የተበዳይና የዳኛ ሚናን ጠቅልሎ በወሰደበት ሁኔታ ሊካስም ሊክስም የሚችል አካል ስለማይኖር በፍጹም ዓላማውን ማሳካት ይችላል ብለው እንደማያስቡ ለአሻም ነግረዋታል።
መጨረሻው ላይ ስናየው የጎሉ ጥያቄ ወይ ግቡን ስናየው እኔ ውጤት ያመጣል ብዬ አልጠብቅም። ምክንያት እውነት የሚካሱት እውነት ይቅርታ የሚደረግላቸው ሰዎች ራሳቸው አንዳንድ ሀገራትን ስናይ እኮ በሽግግር ፍትህ ሂደት ላይ ተቋሙ ራሱ ነጻና ገለልተኛ ሆኖ victim የሆኑ ሰዎች ተለይተው ከእንደገና offend አድራጊዎች ተለይተው በዚህ ሂደት ላይ ግን መጨረሻውን የታሰበው ያፈጻጸሙን ስንሄድ ከ draft ጀምሮ ስታይ የሚካሰውስ ማነው? ማነው የሚክሰውስ? ማነውስ ጠያቂው? ማነውስ ተጠያቂው የሚለውን የለየበት አይደለም። እነዚህን አካላቶች ያሳተፈ ባልሆነበት ሁኔታ ላይ የመጨረሻው አፈጻጸሙ ውጤት ያመጣል ብዬ አላስብም። አለ ቀባብተን ማለፍ አይነት ብቻ ነው ሊሆን የሚችለው።
ባለሙያው አያይዘውም ልክ እንደ ሽግግር ፍትህ ሂደት ሁሉ ስለ ገለልተኝነቱ ብዙ ጥያቄዎች የሚነሱበትን የሀገራዊ ምክክር ኮሚሽን አንስተው የኮሚሽኑ ተግባራት እየተሳኩ በማይመስልበት በዚህ ወቅት ስለ ሽግግር ፍትህ ለማውራት ጊዜው አይደለም በማለት አስረድተዋል። መቅደም ያለበት ሁሉን አካታች የውይይት መድረክ ነው ያሉት ሙስጠፋ የራሳቸውን አጀንዳና ጥያቄዎች ይዘው በየጫካው በትጥቅ የታገዘ ትግል እያደረጉ ያሉና በከተማም መሰረታዊ ጥያቄዎቻቸው ያልተመለሱላቸው አካላት እያሉ የሽግግር ፍትህ የሚባል ሂደት ላይ መወያየት አግባብነት የለውም ሲሉም ተናግረዋል። ባለሙያው ስለ ገለልተኝነቱ እምነት እንደሌላቸው በመግለጽ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ሲመጡ ያስተዋወቁትን ነገር ግን ባለሙያው ከሽፏል ሲሉ የጠሩትን የይቅርታና የመደመር ጽንሰ ሀሳብ አስታውሰው ሁሉንም ሚና ጠቅልሎ መያዝ ሳይሆን የእውነትም ጥያቄያቸው ያልተመለሱላቸውን አካላት ያካተተ ካልሆነ ይህኛውም የማይሳካበት እድል ሰፊ እንደሆነ አስረድተዋል።
ማለት አሳታፊነት በሌለበት እና ነጻና ገለልተኛ ተቋማት ባልተወከሉበት ከአንድ ወገን ብቻ ተሰርቶ ከመጣ ነጻና ገለልተኛ አይሆንም የሚል አቋም አለኝ እንደ ሕግ ባለሙያ። 2010 ላይ እኮ ክቡር ጠቅላይ ሚኒስትሩ ፓርላማ ቀርቦ እኛንን ጥፋተኛው እኛንን ምናምን ብለው ሁሉንም ጠቅልለው ተቀብለውታል በንግግራቸው። በተመሳሳይ ልክ አሁንም ማለት ስርዓቱ ላይ ወይም የሆነ ሂደት ላይ ብሎ ጫካ የገባለ ከተማ ላይ አኩርፎ ያላለ ብለን ብንወስደው የሽግግር ፍትህ ላይ እነዚህ ሰዎችም ተደማሪ መሆን አለባቸው ብዬ ነው የማስበው። ልክ እንደ ሀገራዊ ምክክሩ ማለት ነው። የመጨረሻ ultimate goal ኡን ለመምታት ይቅርታ ስታደርጊ እኮ ማን ነው ይቅርታ አድራጊ የሚባለው ሁሉንም ያካተተ ነው እንጂ አንድ ወገን ጠይቆ ብቻ አይደለም ይቅርታ ሊሆን የሚችለው።
ባሳለፍነው ሳምንት የፍትህ ሚኒስትሩ ጌዲዮን ጢሞቴዎስ የሽግግር ፍትህ ፖሊሲ ማስተግበሪያ ፍኖተ ካርታ፣ የስነ ስርዓትና ፍሬ ነገር ህጎች እየተዘጋጁ ነው በማለት የበጀት ዓመቱን የመጨረሻዎቹ 100 ቀናት እቅድ አፈጻጸም ሪፖርት ባቀረቡበት ወቅት መናገራቸው አይዘነጋም።
የተሽከርካሪዎች የካርበን ልቀት መጠን ላይ ገደብ የሚጥል መመሪያ መዘጋጀቱን የትራንስፖርትና ሎጂስቲክስ ሚኒስትር ላሻም ተናገሩ። ሚኒስትሩ ላሻም እንደገለጠው ቀደም ብለውና ረጅም ጊዜ ያገለገሉ ተሽከርካሪዎች የካርበን ልቀት መጠንን መቀነስ የሚያስችል ቴክኖሎጂ መጠቀም በማይችሉት ላይ መንቀሳቀስ እንዳይችሉ እስከ ማድረግ የሚደርስ እግድ መመሪያ ይጥላል። ቴዎድሮስ ፍቅሩ።
በኢትዮጵያ ውስጥ የሚገኙ ተሽከርካሪዎች በሚለቁት የካርበን ልቀት ላይ እገዳ የሚጥል መመሪያ ወጥቶ እስኪጸድቅ ጥበቃ እየተደረገ መሆኑ ተሰምቷል። በዚህ የካርበን ልቀትን በሚያግደው መመሪያ መሰረት የተቀመጠውን ዝቅተኛውን የካርበን ልቀት መጠን ተላልፈው በተገኙ ተሽከርካሪዎች ላይ ቅጣት የሚተላለፍ መሆኑን የትራንስፖርትና ሎጂስቲክስ ሚኒስቴር የትራንስፖርት አገልግሎት ክትትል ዘርፍ ሚኒስትር ዴኤታ በርሁ ሀሰን ለአሻም ተናግረዋል።
ስታንዳርዱ minimum limit criteria ዎችን ነው የሚያስቀምጠው። መኪናዎቹ ወደ ሀገር ሲገቡ ይህን ስታንዳርድ ማሟላት አለባቸው። እዚህ የሚመረቱም ከሆነ national standard meet ማድረግ አለባቸው። እንደ ሀገርም የ vehicle standard ጸድቋል። እሱም ለዛ implementation ያግዛል ማለት ነው። የሚወሰዱ እርምጃዎች አሁን draft ላይ ያለ መመሪያ ያለን እሱ ላይ የሚወሰን ነው የሚሆነው።
የዝቅተኛ የልቀት መጠን ምንን ያካትታል ለሚለው ተጠየቅ ቀጥተኛ ምላሽ ያልሰጡት ሚኒስትር ዴኤታው ወደ ሀገር ውስጥ የሚገቡትም ሆነ በሀገር ውስጥ የሚመረቱት ተሽከርካሪዎች በዚህ መመሪያ ላይ የተቀመጠውን መስፈርት ማሟላት እንደሚገባቸው ግን አረጋግጠዋል። ቀደም ብለው የገቡና ረዥም ጊዜ ያገለገሉ ተሽከርካሪዎች መኖራቸውን የጠቀሱት ሚኒስትር ዴኤታው እጣ ፈንታቸውን በሚመለከት ተሽከርካሪዎቹ ለዚህ የሚያግዛቸውን ቴክኖሎጂ መጠቀም እንዳለባቸውና ይህን ማድረግ በማይችሉ ተሽከርካሪዎች መንገድ ላይ እንዳይንቀሳቀሱ እስከ ማድረግ የሚደርስ መመሪያ ስለመሆኑ ግን ተናግረዋል።
ሁሉንም ነው የሚያካትተው። አዳዲሶቹ ስታንዳርዱን መሰረት አድርጎ ገና ሲገቡም ሲመረቱም ያን meet እንዲያደርጉ expect ይደረጋል። እነዚህ ደግሞ እድሜያቸው የገፉ መኪናዎች የ emission አቅማቸውን መቀነሻ ስትራቴጂዎች አሉ፣ ቴክኖሎጂዎች አሉ። እነሱ እንዲጠቀሙ ነው direction የሚያስቀምጠው። ያ ካልሆነ ደግሞ ላይ መንገድ ላይ መነዳት እንዳይችሉ እስከ ማድረግ ድረስ የሚሄድ ነው የሚሆነው።
ይህ የተሽከርካሪዎች የካርበን ልቀት ላይ እገዳ የሚጥለው መመሪያ ይጸድቃል ተብሎ ይጠበቃልም ብለዋል።
Already የሁለቱንም ማስፈጸሚያ መመሪያዎችን እየተገበርን ያለ ነው። ስልጠናዎች፣ ግንዛቤዎች እየሰጠን ያለ ነው። የቴክኖሎጂዎችም ወደ ሀገር የሚገቡ ቴክኖሎጂዎችን verification specification እና ሀገራዊ criteria ዎችንም እየሰራን ነው። እንዴትም ከሚመለከታቸው አካላት ጋር እና ልክ መመሪያዎቹን እንደጸደቁልን መጨረሻ መመሪያዎቹ የሚጸድቁት በፍትህ ሚኒስቴር ቁጥር ተሰጥቶት ነው የሚጸድቁት እና ሁለቱ መመሪያዎች እንደጸደቁ fully ወደ ትግበራ የምንገባ ይሆናል።
በመሆኑም አሁን ላይ በከተማዋ ያለው የአየር ብክለት አስጊ ደረጃ ላይ በመድረሱ አስገዳጅ መመሪያው አስፈላጊ ሆኖ ስለታመነበት እንደሆነም ተነግሯል።
እየተከታተላችሁን ስለሆነ እናመሰግናለን። ዜናዎቻችን ቀጥለዋል። አሁን ደግሞ ከዓለም አቀፍ የዜና አውታሮች ወዳገኘናቸው ዜናዎች እንሸጋግራለን። አብራችሁን ቆዩ። የእስራኤል ጦር የሰብአዊ እርዳታ ፍሰቱን ለማገዝ የቀን ውጊያ እንደሚያቆም አስታወቀ። ጦሩ በደቡባዊ ጋዛ በሚገኙ አካባቢዎች ነው የቀን ውጊያን አቆማለሁ ማለቱ የተሰማው። ናትናኤል በላይነህ።
የእስራኤል ጦር በጦርነቱ ምክንያት 9 ወሩን በመያዝ የቀጠለው ሰብአዊ ቀውስ ተስፋ ላስቆረጠው የፍልስጤም ነዋሪ የሰብአዊ እርዳታ ለማስለቀቅ ወደ ደቡባዊ ጋዛ የሚወስደውን መንገድ በቀን ሰዓታት ላይ ውጊያ እንደሚያቆም አስታውቋል። በራፋ ከተማ በ12 ኪሎ ሜትር ርቀት ላይ ባለ አካባቢ ተግባራዊ የሚደረገው ይህ ስልታዊ የተኩስ አቁም የእስራኤል ከፍተኛ አጋር ከሆነችው ዩናይትድ ስቴትስን ጨምሮ በዓለም አቀፍ ማህበረሰብ ከሚፈለገው የተኩስ አቁም ክልል በጣም ያነሰ ነው። የተኩስ አቁሙ እስራኤል በራፋ ጦርነት ከጀመረች በኋላ የጨመረውን የፍልስጤማውያን ሰብአዊ እርዳታ ይረዳዋል ተብሎ ይጠበቃል። ይህ የተኩስ አቁም የሚቆየውም ከጠዋቱ 1 ሰዓት እስከ ምሽቱ 2 ሰዓት እንደሆነ ሰራዊቱ አስታውቋል። የእርዳታ ተሽከርካሪዎች በአቅራቢያው ወደሚገኘው በእስራኤል ቁጥጥር ስር በሚገኘው ኬሬም ሻሎም ማቋረጫና ወደ ሳላዲን ሃይዌይ መንገድ በሰላም እንዲጓዙ ለማስቻል ያለመ ነው ሲል ጦሩ አስታውቋል። ይህ ማቋረጫም የእስራኤል ጦር ወደ ራፋ ከገባ ጀምሮ ችግር የነበረበት ነበር። በጋዛ የእርዳታ ስርጭትን የሚቆጣጠረው የእስራኤል ወታደራዊ አካል በምህጻሩ COGAT ካን ዩኒስን ጨምሮ ወደ ሌሎች የጋዛ ክፍሎች የሚደርሰውን የእርዳታ ፍሰት ከፍ ያደርገዋል ሲል ገልጿል። ህዝበ ሙስሊሙ የኢድ አል አድሃ አረፋ በዓልን ማክበር በጀመረበት ወቅት የተጀመረው የተኩስ አቁሙ ከተባበሩት መንግስታት ድርጅትና ሌሎች እርዳታ ድርጅቶች ጋር ከተነጋገረ በኋላ እንደሆነም ጦሩ አክሏል። የእስራኤል ማስታወቂያ እንቀበላለን፣ ነገር ግን ከኬሬም ሻሎም ምንም አይነት እርዳታ እንዳልተላከ የተባበሩት መንግስታት ቃል አቀባይ ጄንስ ላርኪ ገልጿል። ላርኪ አክለውም ነዳጅም በመደበኛነት ማስገባትን ጨምሮ በፍተሻ ኬላዎች ላይ ያለውን ቁጥጥር እስራኤል እንደምትቀንስ የተባበሩት መንግስታት ተስፋ እንዳለው ገልጿል። እስራኤልና ሐማስ ጦርነቱን ለማስቆምና ታጋቾችን ለማስለቀቅ በአሜሪካው ፕሬዝዳንት ጆ ባይደን ዲፕሎማሲያዊ ግፊት የተኩስ አቁም ሀሳቡን እየመዘኑት እንደሚገኙ ተገልጿል። ፕሬዝዳንት ባይደን ሀሳባቸውን እንደ አንድ እስራኤላዊ ሲገልጹ፣ እስራኤል በበኩሏ ሙሉ በሙሉ አልተቀበለችውም። ሐማስም ቢሆን በእስራኤል ዘንድ ተቀባይነት የሌላቸው የሚመስሉ ለውጦችን ጠይቋል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጦርነቱን ወደፊት ለመግፋት ቃል ሲገቡና ብዙ የመንግስታቸው አባላት የተኩስ አቁሙን ሀሳብ ሲቃወሙ የእስራኤል ጦር ጊዜያዊ የተኩስ አቁም ዜናው አነስተኛ የፖለቲካ ማዕበልን ቀስቅሷል። አንድ የእስራኤል ባለስልጣን ጠቅላይ ሚኒስትር ኔታንያሁን በመጥቀስ እቅዱ ተቀባይነት የለውም ሲሉ ተናግረዋል። ባለስልጣኑ ኔታንያሁ በወታደራዊ ፖሊሲ ውስጥ ምንም ለውጥ የሚል ማረጋገጫ እንደደረሳቸውና በራፋ ውስጥ የሚደረገው ውጊያ በታቀደው መሰረት ይቀጥላል ብለዋል። እኛ ሰራዊት ያላት ሀገር እንጂ ሰራዊት ከሀገር ጋር ሲሉ ወታደሩን ተችቷል ሲሉ የእስራኤል የመገናኛ ብዙሃንም ዘግበዋል። ነገር ግን ኔታንያሁም ሆኑ ሰራዊቱ አዲሱን ዝግጅት አልሰረዙም። ሰራዊቱም በደቡባዊ ጋዛ የተኩስ አቁም እንዳይኖር ቢፈልግም በቀን ሰዓታት ለሰብአዊ እርዳታ ሲባል ክፍት እንደሚሆን ገልጿል። በጋዛ ግን አሁንም ጦርነቱ እንደቀጠለ ሲገኝ በዲር አልባላ በሚገኘው ሆስፒታል በትላንትናው ዕለት አምስት ህጻናትን ጨምሮ ዘጠኝ ሰዎች እንደተገደሉ አሶሺየትድ ፕሬስ ዘግቧል። የተባበሩት መንግስታት ድርጅት የዓለም ፕሮግራም ኃላፊ የሆኑት ካርል ሳኩም በአካባቢው ስላለው የሰብአዊ እርዳታ ቀውስ አስረድተዋል።
We have really a protection disaster and a water and sanitation catastrophe.
ደህንነትን ጨምሮ የውሃና የንጽህና አደጋ ተጋርጧል። ሰዎች በጎዳናዎችና በባህር ዳርቻዎች ላይ እየሰፈሩ ይገኛሉ። ከዚህ አንጻርም ከባባድ ችግሮች እየገጠሙን ይገኛሉ።
የእስራኤል ወታደራዊ ጥቃት ጋዛን ወደ ሰብአዊ ቀውስ ከቷታል። በመቶ ሺዎች የሚቆጠሩ ሰዎችም በረሃብ አፋፍ ላይ እንደሚገኙ የተባበሩት መንግስታት መዘገቡ አይዘነጋም። ሐማስ የድንበር ማቋረጫዎችን ለማስከፈት የበለጠ ግፊት እንዲደረግ የጠየቀ ሲሆን በግብጽና በጋዛ መካከል ያለው ማቋረጫ እስራኤል ወደ ከተማዋ ከገባች በኋላ ተዘግቶ ቆይቷል። በደቡባዊ ጋዛ ያለው የእርዳታ ፍሰት የቀነሰው ባለው የጸጥታ እጦት ምክንያት የእርዳታ መኪኖች በጋዛ መንገዶች በሚዘዋወሩበት ወቅት በህዝቡ ጭምር ተዘርፈዋል የተባለ ሲሆን ሰራዊቱ በመንገድ ላይ የሚንቀሳቀሱትን የጭነት መኪኖች ለመጠበቅ ደህንነት ይሰጥ እንደሆነ ወዲያውኑ የገለጸው ነገር የለም። ዝርዝር ዘገባውን ስናዘጋጅ አሶሺየትድ ፕሬስ፣ እስራኤል ታይምስና የአሜሪካ ድምፅን በእማኝነት ተጠቅመናል።
ለዛሬ ዕለተ ሰኞ ሰኔ 10 ቀን 2016 ዓ.ም የያዝናቸው የአሻም ሰባት ዜናዎች ተጠናቀዋል። ስለተከታተላችሁን እናመሰግናለን። እኔ መሰረት ነቃ ጥበቡ የዕለቱ ተረኛ አሳላፊ ነበርኩ። ቀሪ የስቱዲዮ ስርጭቶች ወደ እናንተ መድረሳቸውን ይቀጥላሉ። እኔ ከወዲሁ እሰናበታለሁ። አሻም ለኢትዮጵያችን።